ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ያው እንደተለመደው ከእናንተ ጋር ቆይታ የማደርገው እኔ ቲራጎ ታደሰ እባላለሁ። Motion designer ነኝ። እንደገናም ደግሞ graphics designer ነኝ። ዛሬ በሚኖረን ቆይታ የምናየው Adobe Illustrator ን በመጠቀም እንዴት 3D text ወይም ደግሞ 3D ጽሁፍ እንደምንሰራ እንመለከታለን ማለት ነው። በ screen ላይ እንደምትመለከቱት ይህንን ጽሁፍ እንዴት Adobe Illustrator ን በመጠቀም እንደምንሰራ የምናይ ይሆናል ማለት ነው። ስለዚህ ሰዓታችንን እንድንጠቀም ወደ ትምህርቱ እንገባለን። መልካም ቆይታ። ያው እንደምትመለከቱት አሁን ከፍቻለው create new በማለት 1920 በ1080ን መርጬ create ብየዋለው። ስለዚህ አሁን በመቀጠል የማደርገው pen tool ን በመንካት ወይም ደግሞ keyboard ኣችን ላይ P ን በመንካት pen tool ን እንመርጣለን ማለት ነው። ስለዚህ አሁን የማደርገው 3D ማድረግ የፈለግኩትን ጽሁፍ እጽፋለሁ ማለት ነው። ስለዚህ እንደምትመለከቱት የምፈልገውን ጽሁፍ እየጻፍኩኝ ነው። Pen tool ን በመንካት እየሰራው ነው ማለት ነው። ሌላኛው እኔ ቀጥ ያለ ነው። Curve መስራት ስትፈልጉ የምትፈልጉት point ላይ በመያዝ rotate ስታደርጉት ወይ ደግሞ ወደ ታች drag ስታደርጉት የምትፈልጉትን አይነት shape create ማድረግ ትችላላችሁ ማለት ነው። Hold አድርጋችሁ drag ወደ ላይ ወይ ወደ ታች ከሆነ ወደ ታች ወይ ወደ ላይ ከሆነ ወደ ላይ በምታደርጉበት ጊዜ curve ይፈጥርላችኋል ማለት ነው። ስለዚህ ይሁን እንግዲህ እንደምትመለከቱት የምፈልገውን አይነት shape እንዲሰራልኝ እያደረግኩ ነው ማለት ነው። ስለዚህ ፈጠን ፈጠን አድርጌ ጽሁፌን ልጻፍና እመልሳለሁ ማለት ነው። እሺ፣ በመቀጠል ደግሞ ምን አደርጋለሁ? ለመጻፍ የፈለግኩትን አማርኛ ጽሁፍ በሌላ በተለመደ font ጽፍና ያንን ወደ path ቀይረዋለሁ። እኔ ማድረግ የፈለግኩት ቅጥልጥል የሆነ አማርኛ ጽሁፍ ለመጻፍ ነው የፈለግኩት። ስለዚህ font style መርጫለሁ እንዳያችሁት። Center ላይ center የሚለውን የ paragraph style መርጫለሁ። ከዛ መጻፍ የፈለግኩት ደግሞ ጽሁፍ የሚለውን text ነው መጻፍ የፈለግኩት። እንደምትመለከቱት ጽፌዋለሁ። ስለዚህ አሁን ይህንን ወደ path ቀይረዋለሁ ማለት ነው። ወደ path እንዴት ነው የምቀይረው? ቅድም ባያችሁት pen tool ን በመጠቀም የዚህኛውን font style እንደ reference በመጠቀም ራሱን font ኡን ይዤ ከሱ በመነሳት ቅጥልጥል ጽሁፍ እጽፋለሁ ማለት ነው። ስለዚህ አሁን እንደምትመለከቱት ቀለም አለው። ይሄ የመጣው ምንድነው? Fill ኡ ስለበራ ነው። Fill ኡን ምን እናደርጋለን? እናጠፋዋለን ማለት ነው። አያችሁ፣ fill ኡም ጠፍቷል። ስትሮክንም አላበራውም። Fill ኡም ጠፍቷል፣ ስትሮኩም ጠፍቷል። ስለዚህ ጽሁፉን ጨርሼ እመለሳለሁ ማለት ነው። እሺ፣ ስለዚህ እንደምትመለከቱት ጨርሻለሁ ጽሁፉን። ግን አሁን ደግሞ አስተካክላለሁ ማለት ነው፣ correction። ይህንን ለማድረግ A ን በመንካት የ path ኦቹ ላይ editable የሆነ option ይሰጠናል ማለት ነው። A ን በመንካት move tool V ን ወይም ደግሞ moving tool አለ። አሁን ግን የምንጠቀመው A ን በመንካት እንጠቀማለን ማለት ነው። ይህን ስትነኩ custom ማድረግ የምትፈልጉበትን option ይሰጣችኋል ማለት ነው ይሄ tool። ስለዚህ custom አድርጌ ጨርሼ እመለሳለሁ። እሺ፣ ስለዚህ አሁን ጨርሻለሁ። በመቀጠል ምን አደርጋለሁ? Shift ን እና Alt ን በመጫን shape tool ውስጥ ገብቼ ellipse የምትለዋን tool select በማድረግ የምትመለከቱትን አይነት curve create አደርጋለሁ። አሁን ደግሞ እንዳያችሁት circle create አድርጎ ስትሮክ አለው። ስትሮኩን አጠፋው። Fill ኡ ነጭ ነው። Fill ኡን ወደ gradient ቀይረዋለሁ። ስለዚህ gradient መርጦልኛል። Gradient ከሌለ፣ option ከሌላችሁ Windows በመንካት gradient የሚለውን በመንካት የእንትን option ታገኛላችሁ። ስለዚህ እኔ አሁን ማድረግ የፈለግኩት የእይታ የኔ የራሴን logo color ነው መጠቀም የፈለግኩት። ስለዚህ ወደምፈልገው ሶፍትዌር አመጣዋለሁ። ይህንን scale down ለማድረግ V ን በመንካት ወይም ደግሞ move tool ን በመንካት Alt ን በመያዝ perfect በሆነ መልኩ scale down ማድረግ ትችላላችሁ። ስለዚህ color ኡን እየመረጥኩ ነው። Color ኡን መርጫለሁ ማለት ነው። Gradient የኔን color ወደ gradient ቀይሯል። ቢጫውንና ሐምራዊ የሚመስለውን color መርጫለሁ ማለት ነው። ከዛ ምን አደርጋለሁ? Alt ን በመያዝ፣ Alt ና shift ን በመያዝ ደግሞ ወደ ጎን ወስደዋለሁ ማለት ነው። በመቀጠል ደግሞ ማድረገው ምንድነው? Blend tool አለ። Blend tool ን select በማድረግ smooth color የሚለውን specified color በማለት መጠኑን ወደ 200 አረገዋለሁ ማለት ነው። 200 አደረኩኝ። ከዛ path ኡን ሰፊ ማድረግ አለብኝ። ምክንያቱም 3D የምትለዋን text ካያችኋት path ዋ በጣም ረዥም ነች። ባነሰ ቁጥር ይወፍርብኛል እና ጽሁፉ normally ትንሽ ቀጠን እንዲል ስለምፈልግ በዚህ መልክ ረዘም አድርገዋለሁ። እናንተ እያያችሁ custom ማድረግ ትችላላችሁ። ስለዚህ ሁለቱንም path ኡን እና gradient ኡን ሁለቱንም select በማድረግ object የሚለው ውስጥ በመግባት replace spline የሚለውን ስናደርገው የምትመለከቱትን አይነት ያመጣልናል ማለት ነው። ስለዚህ ይሄ የመጣው ከምንድን ነው? Specified ያደረግነው number ጥሩ አልነበረም ማለት ነው። ካያችሁ የሆነ smooth አይደለም። ስለዚህ ይህንን ለማስተካከል ምን አደርጋለሁ? Smooth የሚለውን ካያችሁ አነስ ያለ ነው። እንደዚህ አሁን ያያችሁትን አይነት ነው የሚሰጠን። ስለዚህ ተመልሰን ወደ specified step በመሄድ እዛ ላይ በመሄድ number ኡን ከ500 ጀምሮ እና ከ500 በላይ ኮምፒውተር አቅማችሁ እስከሚችለው smooth ማድረግ ትችላላችሁ ማለት ከ500 እስከ 800 ድረስ ይቻላል። ስለዚህ እንደዛ አድርጌዋለሁ። አሁን ቅድም እንደነገርኳችሁ ትንሽ path ዋን ረዘም አደርጋታለሁ። በቂ ነው ብዬ እስከማስበው ድረስ አስረዝመዋለሁ። ስለዚህ ቅድም እንዳልኳችሁ ለሌሎቹም ስለሚያስፈልገኝ path ኡን copy አደርገዋለሁ። መጀመሪያ አሳንሰዋለሁ ማለት ቀጠን አድርጌ ረዘም ካደረኩት በኋላ ኮፒ ስለሚያስፈልገኝ ድጋሚ ከምሰራ copy ውን Alt በመያዝ አስቀምጣለሁ። Alt አድርጌ drag ወደ ላይ በማድረግ ከዛ path ኡንና gradient ኡን ሁለቱንም select በማድረግ object ላይ በመሄድ replace spline ስለው እንደምትመለከቱት ቆንጆ የሆነ የ 3D effect ሰጥቶኛል ማለት ነው። ያው እንዳያችሁት ቆንጆ ነው በጣም። ይህንን ስታደርጉ ግን በአንዴ ብዙ spline select ማድረግ አትችሉም። አንድ spline፣ አንድ path ነው መምረጥ የምትችሉት። ስለዚህ አሁንም Alt ን ይዤ ሁለተኛውን text አንድ ወጥ የሆነ path እና አንድ እንትን መርጬ spline አድርገው እለዋለሁ። የምትመለከቱትን አይነት ቆንጆ የ 3D effect ሰጥቶኛል ማለት ነው። ስለዚህ የቀሩትንም በዚህ መልክ አስተካክላለሁ። አስተካክዬ ጨርሼ እመለሳለሁ ማለት ነው። ስለዚህ ሌላኛው ደግሞ ማስተካከል ብትፈልጉ፣ color gradient መቀየር ብትፈልጉ ከሰራችሁ በኋላ የፈለጋችሁትን የ gradient color መቀየር የሚያስችል እንትን አላችሁ ማለት ነው። አንዴ ሰርቻለሁ መቀየር አልችልም አይባልም። ከሰራችሁ በኋላ gradient ኣችሁን መቀየር ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ይህንን ይመስላል። ዛሬ የነበረን ቆይታ ይህንን ይመስላል። ዛሬ በነበረን ትምህርት ላይ ሀሳብ አስተያየት ያላችሁ ከዚህ በታች በማስቀምጠው የተለያየ አማራጭ ሀሳባችሁን ታጋሩኛላችሁ ማለት ነው። እንዲሁም ደግሞ comment፣ like በማድረግ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ይህንን የ YouTube channel subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ notified እንድትደረጉ በየሳምንቱ ትምህርት በምለቅበት ጊዜ ወደ እናንተ ትምህርቱ እንዲደርስ የደውሉ ምልክት እንድትጫኑ በአክብሮት እጠይቃለሁ ማለት ነው። እንግዲህ በቀጣይ ሳምንት እስክንገናኝ ድረስ እግዚአብሔር ያክብርልኝ። መልካም ቆይታ።